ነብሮቹን አትንኳቸው። በሀዲያ ልጆች የተጻፈ። ነብር ምንድን ነው? ምን ባህሪ አለው? እንደ ነብር የሚታዩ በዙሪያችንስ ማን ናቸው? ነብር ግን ምንድን ነው? እንደ እርሱ ያሉ እዚህ ሳሉ? ስለ እነሱ ከማለቴ ስለ ባህሪያቸው እስቲ ላንሳ። ነብር ኃይለኛና አብረቅራቂ፣ ለተፈጥሮ አስፈላጊ፣ የከፍተኛ የአቋም ገጽታ ያለው፣ ባለሹል ጥርስ፣ የባለ ጡንቻ እግሮች ባለቤት፣ 4 ሜትር የሚረዝም፣ የሚወረወር፣ እስከ 3 ቶን የሚመዝን፣ ግዝፈት እንዳለበት አካባቢ የሚጨምር፣ በፀጉር የተሸፈነ፣ ሁለት አይነት ፀጉሮች ያሉት፣ ጭራው እንኳን 1 ሜትር የሚረዝም፣ በጥርሶቹ የሚገድል፣ የፈጣን እግሮች ባለቤት፣ የጠንካራ እይታ ባለጸጋ፣ ወሳኝ፣ በራስ መተማመን የተሞላ፣ ታማኝ፣ በግልጽነት የሚታወቅ፣ ተናጋሪ፣ ፈጣን መሪ፣ የማይፈራ፣ በዓለም አቀፍ ተወዳጅ፣ ተከባሪ፣ በወዳጅም በጠላት ዘንድ እንደ እሳት እንደ መንፈስ የሚፈራ ከቤራ። ይሄ ከቤራ ማን ነው? ይሄ ከቤራ አድያ ነው። ፍጹም ታጋሽ፣ የማይቸኩል፣ እንደ ነብር ንቁ ጀግና። እረ አትንኩት፣ ሞኝ አይደለም፣ የማንም ጭራ አይሆንም። ልጆች አሉት በየቦታው ቆርጠው ያሉ ድምፅ ለመሆን ለተጎዳው። ማንነታቸው ተሸፍኖ ጀግንነታቸው ታፍኖ እስከ መቼ ይቀበራል? ክልል እንኳን ያንሳቸዋል። አሁን ተነስተዋል ለከፍታ ነብሮቹን ለሚያምታታ። ብዙ ናቸው፣ ጀግና ናቸው በየቦታው ስልጣን ቢሆን መሪነትም የሚገባቸው። ደሞ መምራት ያውቁበታል። እኩልነት አንድ መሆን ገብቷቸዋል። የነብርን ባህሪ ሁሉ የተሞሉ፣ ቅልጥፍናን ጥንካሬን የታደሉ፣ ሁሉን በፍቅር ማስተዳደር የቸራቸው የሀዲያ ውድ ልጆች ነብር ናቸው። በየአቅጣጫው ይጮዋሉ፣ ድምፃቸውን ያሰማሉ። ሞኝ አይደለን ነብሮች ነን እኛ እያሉ። ታጋሽ ናቸው፣ ታግሰዋል ፍቅር ብለው። ዋ ስሟቸው፣ ይኸው የእነሱ ማስጠንቀቂያ፣ የማስጠንቀቂያ ዜማቸው። የሀዲያ ውድ ልጆች ነብር ናቸው። መዘዝ አለው ነብሮቹን አትንኳቸው። ክልል ካሉ ሳታቅማሙ አስታቅፏቸው። የሀዲያ ውድ ልጆች ነብር ናቸው። መዘዝ አለው ነብሮቹን አትንኳቸው። ክልል ካሉ ሳታቅማሙ አስታቅፏቸው። ነብሮቹን አትንኳቸው። በሀዲያ ውድ ልጆች የተጻፈ።